سبيل الدموع سبيل مريح.
የተወደዳችሁና የተከበራችሁ የሮሚ ሾው ተከታታዮች፣ ዛሬ በሰሃባ ታሪክ ዳግም ብቅ ብለናል። ይህንን ፕሮግራም like፣ share በማድረግ አብራችሁን ቆዩ። ይዘንላችሁ የመጣነው ሰሃቢ ሐንዘላ ኢብኑ አምር ይባላል። ሐንዘላ እስላምን የተቀበለው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ጊዜ ነበር። አባቱ ኢብኑ አምር በመዲና የአውስ ጎሳ ውስጥ የተከበረ ሰው የነበረ ሲሆን ከአይሁድ ጋርም ቅርርብ ነበረው። አቡ አምር ይህንኑ ቀረቤታውን በመንተራስ አይሁዳውያን ይመጣል ስለሚባለው የመጨረሻው ነቢይ ባህሪና ሁኔታ ይነግሩት ዘንድ መጠየቅ ያዘወትርም ነበር። በሌላ አጋጣሚ አቡ አምር ወደ ሻም ወይም ታላቋ ሶሪያ በሄደበትም ጊዜ ከተኢም አይሁድ ጋር ተገናኝቶ ስለዚህ ጉዳይ ጠይቋቸው እንደነበር ታሪክ ይገልጻሉ። እንዲሁም በዚያው ሳለ ክርስቲያኖችን አግኝቶ በመጽሐፋቸው ነቢይ ኢሳ ኢብኑ መርየም ዓለይሂ ሰላም ይመጣል ስለተባለው ነቢይ የተናገረውን ነገር ምን እንደሆነ ሲጠይቃቸው የሚያውቁትን ሁሉ ነገሩት። ከዚያም ወደ ሀገሩ እንደተመለሰም ከሱፍ የተሰራ ልብሱን ካጠለቀ በኋላ እንዲህ አለ። እኔ በነቢዩ ኢብራሂም ሃይማኖት ላይ ነኝ፣ በዛም ላይ እጸናለሁ፣ የሚመጣውን ነቢይም የሚጠባበቁት ነኝ። ይህ ሁሉ አጋጣሚና ሁኔታ የሚያሳየው አቡ አምር አራሂብ ነቢዩ ሰለላሁ ዐለይሂ ወሰለም ለመከተል የመጀመሪያው ሰው እንደሚሆን ነበር። ይሁን እንጂ አቡ አምር የነቢዩን ሰለላሁ ዐለይሂ ወሰለም መምጣት እንደሰማ በእርሳቸው ለማመን ቀዳሚ አልሆነም። ልጁ ሐንዘላ እስላምን መቀበሉን ከሰማ በኋላ እውነተኛውን የእምነቱን ምስክርነት ሸሃዳ በመስጠት የእርሳቸው ተከታይ በመሆን ፈንታ በግልጽ ባልታወቀ ምክንያት ከሚጠሏቸው ሰዎች መካከል ተመደበ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በሄዱበት ጊዜም አቡ አምር ወደ እርሳቸው ሄደና መሐመድ ወይ ምንድነው ይህ አዲስ ሃይማኖት በማለት ጠየቃቸው። እርሳቸውም ይህ የነቢዩ ኢብራሂም ሃይማኖት ነው በማለት መለሱለት። አቡ አምርም እኔ በዚህ ሃይማኖት ላይ ነኝ አለ። ነቢዩም ዐለይሂ ሰላቱ ወሰላም እውነት አይደለም፣ አንተም ሆንክ ሌሎች መሰሎችህ በኢብራሂም ሃይማኖት ላይ ብዙ የፈጠራ ነገሮችን ጨምራችኋልና አሉት። አቡ አምር በዚህ ጊዜ ከኛ ውስጥ ውሸታም ሰው ብቻውን ከሰዎች ተነጥሎ ይሙት አለ። ነቢዩም ዐለይሂ ሰላቱ ወሰላም አሚን አሉት። አቡ አምር እንዲህ አለ፣ አንተን ሊዋጉ የተዘጋጁ ህዝቦችን ካገኘው ከእነርሱ ጋር እቀላቀላለሁ። ከዚህ የሁለት ሰዎች ንግግር በኋላም ነቢያችን ዐለይሂ ሰላቱ ወሰላም ይህ ሰው አቡ አምር አልፋሲቅ ወይም አመፀኛው አቡ አምር በማለት ጠሩት። ይህ ከሆነ በኋላም አቡ አምር አልፋሲቅ 50 የሚሆኑ የአውስ ጎሳ አባላትን አስከትሎ ከመዲና ወደ መካ ጋለበ። እዛ እንደደረሰም የቁረይሽ ሹማምንትን ሰብስቦ የአውስ ጎሳ አባላት የእርሱን ትእዛዝ እንደሰሙ ነቢዩን ሰለላሁ ዐለይሂ ወሰለም ጥለው ወደ እርሱ እንደሚመጡና ከእርሱ ፍቃድ እንደማይወጡ አረጋገጠላቸው። ከዚያ በኋላም ቁረይሾች በበድር ቀን የደረሰባቸውን ውርደት የሚበቀሉበት ቀን እንደተቃረበ እየተናገረ ለውጊያ ሲያነሳሳቸው ቆየ። ይህም በእንዲህ እንዳለ ልጁ ሐንዘላ ኢብኑ አምር ረዲየላሁ ዐንሁ ኋላ ላይ በመዲና ውስጥ የታወቀውን የመናፍቃን አለቃ የአብዱላህ ኢብኑ ሰሉል ልጅ ጀሚላ ቢንት አብዱላህ ኢብኑ ሰሉልን አገባ። ሐንዘላ እርሷን ባገባበት ቀን ማግስት ጠዋት ላይ የጂሃድ ጥሪ ሲደረግ አዳመጠ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደና ሌሊቱን ከእርሷ ጋር ማሳለፍ ይችል ዘንድ እንዲፈቅዱለት ከጠየቃቸው በኋላ እንደነጋም መሳሪያውን ታጥቆ ወደ ነቢያችን ገሰገሰ። ሐንዘላ መሳሪያውን ታጥቆ ወደ ነቢያችን ገስግሶ ሲደርስ ተዋጊዎቹ በጦር ግንባር እያደራጁ አገኛቸው። የቁረይሽ ጦር አለቆች የተወሰኑ ባሮችን፣ የሀበሻ ሰዎችን በአቡ አምር አልፋሲቅ ዙሪያ ሆነው ከጠላት ጥቃት እንዲከላከሉለት ሰልፍ መድበውለት ነበር። በዚህ ሁኔታ ላይ የነበረው አቡ አምር ከተዋጊዎች ሰልፍ ወደፊት እምር ብሎ በመውጣት ህዝቦቹን እንዲህ ያለ መጣራት ጀመረ። እናንተ የአውስ ነገድ ሰዎች ሆይ፣ እኔ አቡ አምር ነኝ። በፍጥነት ከመሐመድ ጎራ በመውጣት ወደ እኔ እንድትመጡ እሻለሁ አለ። እነርሱም መልስ እንዲህ በማለት መለሱለት፣ የማናችንም ዓይን አንተን ማየት አይደሰትም፣ አንተ ፋሲቅ። ይህንን የህዝቦች መልስ እንደሰማ እኔ ከተለየኋቸው በኋላ ህዝቦቼ በሰይጣናዊ ሁኔታ ላይ ወድቀዋል አለ። ልጁ ሐንዘላ ኢብኑ አምር አባቱን መግደል ይችል ዘንድ ነቢዩን ሰለላሁ ዐለይሂ ወሰለም ፍቃድ እንዲሰጡት ጠየቃቸው። ሆኖም ግን የእዝነት ነቢይ እንደማይችል እንደማይፈቅዱለትም ገለጹለት። ውጊያው ሲጋጋም ሐንዘላ ወደ መሃል የመጋለብ ወደ ቁረይሾች መሪ ወደ ሆነው አቡ ሱፊያን ኢብኑ ሀርብ በቀጥታ ገሰገሰ። የሮሚ ሾው ተከታታዮች፣ የሐንዘላን ፕሮግራም በክፍል 2 እንቀጥላለን። Like፣ share ማድረግ እንዳይረሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الرحمن جل جلاله وتقدست أسماؤه وتعالى، وأكون للوطن الحبيب مشيدا، أنمى إليه وأستفيض.